በደቡብ ወሎ ዞን ተሁለደሬ ወረዳ በተባበሩት መንግስታት የልማት ፕሮግራም UNDP የበጀት ድጋፍ በርካታ የልማት ስራዎች መከናወናቸውን የወረዳው ገንዘብ ጽሕፈት ቤት አስታወቀ። በወረዳው 24 ሚሊዮን ብር በሚጠጋ በጀት የቢሮና የስብሰባ አዳራሽ እድሳት፣ የትምህርት ቤት ግንባታና ሌሎች ስራዎችም ተከናውነዋል። ከድራሊ ተጨማሪውን አዘጋጅቷል።
በደቡብ ወሎ ዞን ተሁለደሬ ወረዳ በዩኤንዲፒ የበጀት ድጋፍ ከተሰሩ ተግባራት ለስራ ምቹ ያልነበሩ ቢሮዎችና የመሰብሰቢያ አዳራሽ እድሳት ይገኝበታል። እነዚህ ቢሮዎች ከመታደሳቸው በፊት የነበራቸውን ገጽታ ሰራተኞቹ እንዲህ ያስታውሳሉ።
ምቹ ሁኔታ አልነበረውም። ቆርቆሮ ያፈሳል፣ ግድግዳው የተላላጠ ነው። መሬቱም ራሱ በጣም የተነጣጠቀና እንትን ያለ ነበረ እና በዛ ደረጃ ለስራ ምቹ ሁኔታ አልነበረውም። ጥሩ environment ም አልነበረም እዛ አካባቢ ላይ እና በተለይ ባለጉዳዩን በአግባቡ እያስተናገድን አልነበረም። እንደገና ደግሞ የባለሙያውም ራሱ ተረጋግቶም እየሰራ አልነበረም እዛ አካባቢ ላይ ማለት ምክንያቱም ቢሮ ይሸታል፣ ዝናብ ሲጥል ይሸታል፣ ግድግዳው ይሸታል። በጣም ለአስምና ለተለያየ ጉንፋን በሽታዎች ተጋልጠን ነበር በነበረን እንትን ላይ ማለት ነው።
እዚህ አካባቢ ላይ በጣም ያፈስ ነበረ። እዚህ አካባቢ ውሃ ይቋጥር ነበረ እና ቢሮ ስንገባ እሱን አጽድተን ነበረ የምንገባው። አይደለም ለስራ ምቹ መሆን ለጤና ጭምር ጠንቅ የነበረበት ነበረ። እንግዲህ ይሄ ጠቅላላ ቢሮ ከተሰራ በጣም ለብዙ ብዙ ዓመት የነበረው ከመሆኑ ጋር ተያይዞ እድሜው ለብዙ ዘመናት ሲያገለግል የነበረው ከመሆኑ ጋር ተያይዞ በሰሜኑ ጦርነት እዚህ አካባቢ ላይ ከፍተኛ ጦርነት ተደርጎ ስለነበረ የመሳሪያ እንትኖች ስለነበሩ ብዙ ቦታ ላይ ከላይ ጭምር ክዳኑ የተነዳደረበትና የተሰባበረበት ሁኔታ ስለነበረ በአንድ በኩል ከእድሜው ጋር ተያይዞ በሌላ መልኩ ደግሞ ከጦርነቱ ጋር ተያይዞ ለመፍረስ የተቃረበ ነበረ።
አሁን ላይ ቢሮዎቹ እድሳት ስለተደረገላቸው መደሰታቸውን የገለጹት ሰራተኞቹ እድሳቱ የስራ ተነሳሽነትን ከመፍጠር አልፎ ቀልጣፋና ፈጣን አገልግሎት ለመስጠት እንደሚያስችልም ተናግረዋል።
የስራ መንፈስን የሚያነሳሳው ቢሮ ያለው ሁኔታ ነው የሚያነሳሳው ማለት ነው። ስለዚህ በተቻለ አቅም ቢሮ ጥሩ ሲሆን የበለጠ ስራ ትሰራለህ፣ ባለጉዳይን በአግባቡ ታስተናግዳለህ። ስለዚህ እንደዛ መታደሱ የተሻለ ነው። ቅድም እንዳልኩ ደግሞ ይሄኛው በአንድ ማዕከል ቢሆን የበለጠ እንግልቶችን ይቀንሳል። ለባለሙያውም communication ግንኙነት ከ sector sector ጥሩ ነው።
አሁን በምታዩት መልኩ እጅግ ሳቢ የሆነ፣ ማራኪ የሆነ፣ የሚያምር፣ የሰውን ቀልብ ሊገዛ የሚችል፣ አገልጋዩም ቢሮ ገብቶ በተገቢ ምክንያት ተገልጋዮችን የሚያገለግልበት፣ ተገልጋዮቹም ደግሞ ሲገቡ ያ ቤት ነበር እንዴ ነው እያሉ አስተያየት እየሰጡ የነበሩትና ይህን መሰል ተቋማት ብዙዎች አሉ። በአጋጣሚ ይሄ ተቋም ነው እድሉን ያገኘው። ከዚህ የባሱ ደግሞ የፈራረሱ፣ ለስራ ምቹ ያልሆኑ፣ መጠገን መታደስ ያለባቸው ተቋማት አሉ።
የተሁለደሬ ወረዳ ገንዘብ ጽሕፈት ቤት ኃላፊ አቶ መሐመድ ኢማም የተባበሩት መንግስታት ድርጅት የልማት ፕሮግራም የተለያዩ ተግባራትን ማከናወኑን ገልጸዋል። ከእነዚህም ውስጥ አንዱ የቢሮና የአዳራሽ እድሳት ነው።
የምታየው አሁን ያለንበት ይሄ አዳራሽ እንዲህ አልነበረም። ከዚህ በፊት ብታየው እዚህ ቁጭ ብሎ ለመሰብሰብ ሀሳብ ለመቀበል ሁሉ ብዙ እንትን የሚረብሽ ነገር ነበረው። ጣሪያ ያፈሳል፣ ተነርዷል በጦርነቱ። ይሄ እንደምታየው እንትኑ የለም። አሁን ይሄን ሁሉ ጠግነን እንደዚህ ያማረ እና ሳቢ የሆነ አዳራሽ አድርጎልናል። የአስተዳደር ጽህፈት ቤት አለ፣ የሴቶች ህጻናት ጽህፈት ቤት፣ ሼድ የስራና ስልጠና የተሰራ አንድ ሼድ፣ ትምህርት ቤት እንደዚሁ ወደ 6.5 ሚሊዮን ብር ገደማ ወጪ አድርጎ ያማረና ሳቢ አድርጎልናል።
በዩኤንዲፒ የበጀት ድጋፍ በወረዳው የትምህርት ቤት ግንባታ ተከናውኗል። ለተጎጂ ሴቶች የስራ ማስጀመሪያ ለእያንዳንዳቸው 30 ሺህ ብር ድጋፍ ተደርጓል። ለጤና ጣቢያዎችም የሕክምና ቁሳቁስ እንዲሟላ ተደርጓል።
አሁን እንኳን በዚህኛው ዙር ብንመለከት ወደ 24.2 ሚሊዮን ብር ድጋፍ አድርጎልናል። 7 ሚሊዮን ብር ቁሳቁስ ግዥ አውለናል። ፈርኒቸርና ኤሌክትሮኒክስ፣ stationery ለሁሉም ለ28ቱም ተቋማት የሚውል እሱን ግዢ ፈጽመናል። ከጥገናን ካየን ወደ 6.5 ሚሊዮን ብር ገደማ መድቦልን በርካታ ተቋማችን ጠግነናል። ትምህርት ቤት እንደዚሁ ሴቶችንም ኢንተርፕራይዞችንም ጨምሮ ከ200 በላይ በዚህኛው ዙር ራሱ ወደ 8 ከ8 ሚሊዮን ብር በላይ ወጪ በማድረግ cash grant ሰጥቶናል። ለአንድ ሰው 30 ሺህ ብር።
የተባበሩት መንግስታት ድርጅት የልማት ፕሮግራም በተሁለደሬ ወረዳ ላከናወናቸው የልማት ተግባራት ምስጋናቸውን ያቀረቡት ኃላፊው መሰል ድጋፎችን አጠናክሮ እንዲቀጥል ጥሪ አቅርበዋል።